በመካከለኛው አሜሪካ መገኛ የሆነችው ኤልሳልቫዶር ማራ ሳልቫቱርቻ ወይም MS 13 እና ባሪዮ 18 በሚባሉ አደገኛ የጋንግ ቡድኖች የምትናጥ አገር ናት። እነዚህ አደገኛ ወንጀሎችን በመፈጸምና ስርዓት አልበኛ በመሆን የሚታወቁት የሁለቱ ወንበዴዎች ቡድን የተመሰረቱት ከፈረንጆቹ 1990ዎቹ አስቀድመው እንደሆነ ይነገራል። በተለይም ከአሜሪካ በተባረሩ ኤልሳልቫዶራውያን የተመሰረተ እምቢተኛና የወንጀል መመንጫ አስቀያሚ ቡድን ነው። እነዚህ ቡድኖች ታዲያ በኤልሳልቫዶር ያለውን በድህነትና አቅመቢስነት ስርዓት ላይ ያሉ አገሬዎች ላይ የበላይ በመሆን በአስገድዶ መድፈር፣ ግድያ፣ ምዝበራና የአደንዛዥ ዕፅ ዝውውርን ጨምሮ ሰፊ የወንጀል ድርጊቶችን የሚከውኑ ናቸው። በፈረንጆቹ 2012 አወዛጋቢውን የወሮበሎች ቡድን ለማርገብ ሲባል የአገሪቱ መንግስት ድርድርን ተግባራዊ በማድረጉ የግድያ መጠኑ 40% መቀነስ ችሎ ነበር። ግን ደግሞ ከ2 ዓመታት በኋላ በፈረንጆቹ 2014 ማብቂያው በመሆኑ የብጥብጥ፣ ሁከትና ስርዓት አልበኛ ተግባራት በቡድኑ ዳግም ሊያንሰራራ ችሏል። MS 13 እየተባለ የሚጠራው አደገኛው የዚህ ወንበዴ ቡድን የተቋቋመው በፈረንጆቹ 1980ዎቹ የእርስ በርስ ጦርነት ወቅት በሎስ አንጀለስ በሳልቫዶራውያን ስደተኞች ነው። ባሪዮ 18 ደግሞ በፈረንጆቹ 1960ዎቹ በሜክሲኮ ይኖሩ በነበሩ የዚህቹ ኤልሳልቫዶር ስደተኞች የተጠነሰሰ እንደሆነ መረጃዎች ይናገራሉ። አሜሪካ በ1990ዎቹ እነዚህ በሺዎች የሚቆጠሩ የኤልሳልቫዶራውያንን የወንጀል ሪከርዶች ያሉባቸው ወሮበሎች ወደ ኤልሳልቫዶር ማባረር ስትጀምር በዛች በኤልሳልቫዶርና ሌሎችም አካባቢዎች ለመስፋፋታቸው ምክንያት ሆኗል። በእርግጥ በኤልሳልቫዶር ያለው ኢኮኖሚያዊ ዕድል የማግኘት እጦትና ድህነት ብዙ ወጣት ኤልሳልቫዶራውያንን ወደ ወንበዴዎቹ ቡድኖች እንዲቀላቀሉ ገፊ ምክንያት ሆኗል። በሌላ በኩል ግን ማህበራዊ ጉዳዮች፣ ከፍተኛ የከተሞች መስፋፋትና የወሮበሎችን እንቅስቃሴ ለመከላከል የመንግስት አቅም ውስን መሆኑ ለችግሩ መስፋት ሚናው የጎላ ነው። ግን ደግሞ የወንበዴዎችን ማስፈራሪያና ዛቻ በመፍራት በርካታ ወጣቶች ቡድኑን ለመቀላቀል ተገደዋል። እናም ይህ አደገኛ የጋንግስተር ቡድን ከሚፈጽማቸው ወንጀሎች ዋናዎቹ ግድያ፣ አፈና፣ ዝርፊያ፣ የአደንዛዥ ዕፅ ዝውውር፣ የጦር መሳሪያ ዝውውር፣ ማስፈራራትና የተሽከርካሪ ስርቆት ማሳያዎቹ ናቸው። ይህችን ከባድ የውንብድና ራስ ምታት መቋቋም ያቃታት ኤልሳልቫዶር ታዲያ አነጋጋሪና ግዙፍ የተባለውን ሜጋ እስር ቤት በፈረንጆቹ 2023 ከፍታለች። እናም ይህ ግዙፍ እስር ቤት የኤልሳልቫዶር የሽብርተኞች ማቆያ ማዕከል ሆኖ እንዲያገለግልም ተወስኗል። ይህ በፕሬዝዳንት ናይብ ቡኬሌ መንግስት የተገነባው እስር ቤት በአስቸጋሪ ሁኔታና ታራሚዎችን የተገለሉ በማድረግ እንዲታወቅ ዲዛይን የተደረገ ነው። እስረኞችን በመያዝ አቅሙም ሲታይ እስከ 40 ሺህ እስረኞችን መያዝ የሚችል ሲሆን ይህም በአሜሪካ ካሉት ትላልቅ እስር ቤቶች ሁሉ የቀዳሚነት ቦታን ይዟል። እነዚህ ህዝብን ያስመረሩ፣ ሀገርን የበጠበጡ ወንበዴዎችን ልክ ለማስገባትም ከዋና ከተማዋ ሳን ሳልቫዶር በስተምስራቅ 45 ማይል ርቀት ላይ በምትገኘው ቴኮሉካ ከተማ ገጠራማ አካባቢ መገኛው ሆኗል። በሚገኝበት አካባቢ ምንም አይነት የስልክ ኔትወርክ እንዳይሰራ ተደርጎ በ23 ሄክታር ቦታ ላይ ያረፈው እስር ቤቱ 8 ትላልቅ የኮንክሪት ህንፃዎችን ያቀፈ ነው። 19 የጥበቃ ማማዎች፣ ሁለት የተጠናከረ የኮንክሪት ግድግዳዎች፣ የኤሌክትሪክ አጥርና የእግረኛ መንገዶችን እንዲሰማ የሚያደርግ የጠጠር ወለልንም አካቶ የተገነባ ነው። በተጨማሪም 600 ወታደሮችና ከ250 በላይ በሆኑ የፖሊስ መኮንኖች የደህንነት ስራው ይሳለጣል። ወንበዴዎቹን ለሌሎች ማስተማሪያ ለማድረግም ራቁታቸውን በጠባብ የብረት አጥር ባላት ክፍል ውስጥ ፍራሽና አንሶላ እንዳይኖራቸው ተደርጎ ይዘጋባቸዋል። በዛችው በብረት የታጠረች ማጎሪያ ውስጥ በልተው እዛው ውስጥ ባለ መጸዳጃ እንዲጠቀሙ ይደረጋል። ከዚያም ሲያልፍ በቀን ከ23 ሰዓት በላይ በዛው ውስጥ እንዲቆለፍባቸው ይደረጋሉ። እነዚህ የጋንግስተር ቡድኖች አብዛኞቹ አርማ በሰውነታቸው የተነቀሱ ናቸው። እናም በዚህ አስከፊ ጎራ ያሉት ወንበዴዎች ታዲያ ለ30 ደቂቃ የአካል ብቃት እንቅስቃሴ ወይም ለቡድን ንግግሮች እንዲወጡ ይፈቀድላቸዋል። ከሳምንት እስከ ሳምንት 24 ሰዓት የደህንነት ካሜራና በጠበቀ የደህንነት ጥበቃ ስር ያሉት ታሳሪዎቹ የሚጎበኛቸው ሰው እንዲመጣ ወርክሾፖች ወይም ትምህርታዊ ፕሮግራሞች የማግኘት እድል እንዲኖራቸው አይፈቀድም። እናም ከህጋዊ ራሳቸውን የመከላከል ከለላና ከቤተሰቦቻቸው ግንኙነት ሙሉ በሙሉ ተቋርጠዋል። እንደ ማራ ሳልቫቱርቻ ወይም ኤምኤስ 13 እና ባሪዮ 18 ባሉት የጎዳና ላይ ወንበዴዎች ኤል ሳልቫዶር ለብዙ አስርት ዓመታት ስትጠቃበት የነበረውን የወንጀል ድርጊት ልክ ሊያስገባ ያለው የፕሬዝዳንት ቡክሌ ጦርነት ቁልፍ አካል ሆኖ ተመስርቷል። ለዚህም ማረሚያ ቤቱ የግድያና የወሮበላ ቡድን ወንጀሎችን በከፍተኛ ደረጃ በመቀነሱ በደጋፊዎቹ ዘንድ አድናቆት የተቸረውና የቡከሌ ጥብቅ የደህንነት ፖሊስ ኃይለኛ ማሳያ ነው የሚል ድጋፍንም አግኝቷል። በሌላኛው ወገን ያሉት ተቺዎች ግን የሰብአዊ መብትን የሚቀብር ጥቁር ጉድጓድና ገሃነም ሲሉ ያወግዙታል። እናም እነዚህ የሰብአዊ መብት ተሟጋች ቡድኖች ላይ የተደነገገው የአስቸኳይ ጊዜ አዋጅ በሺዎች ለሚቆጠሩ የዘፈቀደ እስራት ሰለባ እንደሚያደርግና የእስር ቤቶችን ሁኔታ እንደ ማሰቃያ ማዕከል ለማድረግ የሚፈቅድ ሊያደርግ ይችላል ሲሉ ስጋታቸውን ያስቀምጣሉ። አንዳንድ ወገኖች እንደሚናገሩትም ያለ ሕጋዊ ሂደት በድብቅ የታሰሩ እስረኞች ሁኔታን በግዳጅ እንደመሰወር ተደርገው ሊወሰዱ ይችላሉ ብለዋል። በዛ የምድር ገሃነም የሚፈጸመውንም ክስተት ማንም የሰብአዊ መብትም ሆነ የሚዲያ አካል ድርሽ እንዳይል በጥብቅ ቁጥጥር ይደረግበታል። ይህም የአገሪቱን መንግስት የፖለቲካ መልክ ጥላሸት እንዳይቀባ ለማድረግ እንደሆነ መረጃዎች ያስረዳሉ። በፈረንጆቹ 2004 በኤል ሳልቫዶር ከ10 ሺህ እስከ 39 ሺህ የሚደርሱ የወሮበሎች ቡድን አባላት የነበሩ ሲሆን በ2012 ወደ 60 ሺህ አድገዋል። እንደ አገሪቱ መንግስት መረጃ በዚያው የፈረንጆቹ 2022 የቡድኖቹ አባላት ወደ 80 ሺህ ከፍ ብለዋል። ይህንን ተከትሎም የኤልሳልቫዶር ጠቅላይ ፍርድ ቤት ሁለቱንም ኤምኤስ 13 እና ባሪዮ 18 የተባሉ የጋንጊስተር ቡድኖችን በአሸባሪነት ፈርጆ በመጋቢት 2022 በጀመረው የመንግስት እርምጃ የእነሱ መኖርና ስልጣን በከፍተኛ ሁኔታ የቀነሰ ቢሆንም አሁንም ቢሆን ግን በኤልሳልቫዶር ውስጥ ወንበዴዎች አሉ። ያም ቢሆን መንግስት የሚፈጽመው የጅምላ እስራት የወንጀል መጠን በከፍተኛ ደረጃ ቀንሷልና የቡድኑ መዋቅሮችም እየፈራረሱ ነው።